ጠፋ ልጁ።
የት?
እንትኑን አየ ጠፋ።
አሁን እዚህ
ተሰራሽ ነው። በዚህ ምጣድ መጠበስ አለበት።
ማፈለገ
ያምራል።
ሰላም ጤና ይስጥልን። በመላው ዓለም የምትገኘው የማዕዶትና የኤቢቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ የ2017 ሁለተኛው ቀን ነው። በትላንትናው ዕለት ጾም ስለነበረ በብዛት ኢትዮጵያ ውስጥ የበዓል ድባብ አልነበረም። ዛሬ ደግሞ ያለውን የበዓል ድባብ ለእናንተ እናስቃኛቸዋለን። ትላንትና አክብረናል እንዴ በዓል?
አላከበርክም አንተ?
ያው በስሱ በስሱ ባለው አየርም ቢሆን እኔ በዓል ላይ ካልተበላ ካልተጠጣ ምንም በቃና ታዲያ ሌላ ልዩነት እኮ የለውም እኮ አይደል እንዴ?
አሁን ልንበላ ልንጠጣ ወደ ቤተሰብ ልንሄድ ነው ማለት ነው። በጣም አምሮብናል። ራሱን ብቻ ያሳያል። አያችሁታ። እኛም አምሮብናል። ያው ካሜራማናችን በድሎን ነው እንጂ እና ቤት ሄደን ያለው ነገር ቅርጫው ምናምን ምናምን ሲታረድ ስንበላ ስንጠጣ የበዓሉን ድባብ
እናሳያችኋለን ማለት ነው። እንግዲህ ጥሩ ቆይታ እንደሚኖረን ተስፋ አደርጋለሁኝ። በዚህ አጋጣሚ ለመላው የቻናላችን ቤተሰቦች እንዲሁም በመላው ዓለም ለምትገኙ ኢትዮጵያውያን እንኳን ከ2016 ወደ 2017 በሰላም በጤና በፍቅር አሸጋገረን። ቀጣዩ ዓመት ደግሞ ያሰብነው የሚሳካበት የተመኘነውን የምናገኝበት ፈጣሪ ጸሎታችንን የሚሰማበት ደስ የሚል ዓመት ሁላችንም ብለን የምንስቅበት ዓመት እንዲሆን
ያድርግልን።
እዚህ ጋር እወዳችኋለሁ። Love you guys።
በጣም ስለቸኮልኩኝ ነው።
50 መልስ ነው። 50 50 ብር እኮ 50 50 ብር
ጠፋ ልጁ።
የት?
እንትኑን አየ ጠፋ።
አሁን እዚህ እስኪ እኔም ይሁንልኝ። አይ ባመጣ 100 ብሬ።
አሴማ እንካፈል ሰላት ሁሉ ከለከለችኝ።
ኧረ እኔ ጌታ እንካፈል ብያለሁ። እንካፈል እድላችን አለኝ። ውሰድ ሁለቱ 50 ብር አምጣ ነው አለ። ኧረ እባክህ ሙሉ 50 ብር ነው ይለኛል። 100 ብር።
እኔ እንትን ነው አድማስ ነው የቆረጥኩት፣ ይሄን አይደለም። 4 ሚሊዮን እሱ በስልክ ነው ሲጀመር የሚቆረጠው።
እሱማ በየስልኩ ይለኩ የለም
እኮ እሱ ነው በቃ። እኔ አሁን 10 ብር ነው በወር አንዴ ዝም ብሎ እስኪመጣ።
ቢደርሰንማ በሬ ነበር የምንጥልበት እዛ ግቢያችን ላይ ነፃ ግቢያችን።
የሰው ግቢ ከሰው ግቢ።
ግቢውን አዙረ ነው ነዋ መጀመሪያ።
ኧረ መጀመሪያ በአካውንቱ ብቻ ብሩን እልክለታለሁ አለ። ለምን በሱ ቤት ሌላ ቤት ግዛ እንጂ ስለው ይሄ ወድጄዋለሁ በቃ ሰውየውን።
የኔ እየመሰለኝ ስለተቸገርኩ እኮ ነው። አሴ ስገባ ስወጣ የኔ የመሰለኝ ነው።
አሁንማ ፈጣሪ ገባልን እናንተ።
ማን አንተ ምን ነው የሚመስለኝ ሰውየው ቢመጣ ራሱ።
አሁን የምጣዱ ገመድ ቀጠል ቀጠል ብታደርገው ወዮ ወዮ።
መጥበሻ በደንብ ቢኖር ቆንጆ ነበር።
አረቄ ይደፋበት ነው።
አዎ ካለ አምጪ።
በጠጅ ነው የሚጠበሰው።
ምን ሊያደርግ ነው አረቄ ሲጀመር?
ወይን እኮ ነው።
ወይን።
የት አለ መጥበሻው?
አለው እኮ ያው
የቤት ጥብስም በዚህ ምጣድ መጠበስ አለበት። የምር
ማፈለገ
ያምራል።
በየእንጨቱ ይሰራበት።
አቤኔዘር ነው ማ ብሎ ነው የጠራው?
የሆነ ሰው ብሎ ጠራው፣ ስም አወጣለት። እንዴ እንዴ! ይልቀቅመኝ።
ቅድም ያስተኛሻል። ምንድን ነው ይሄ ደግሞ? እስክሪብቶ።
የኔ አለባበስ ሲያምር በማርያም።
አይደለም።
ወደ ገንዘብ እንዳይቀየር።
ሴትዮዋ ብር ነው ተቀበለች።
እናቴ ዶላር እኮ ነው ጸግሽ፣ ዶላር ዶላር እኮ ነው።
መነዘሪያው ነው።
ብሶበታል።
እውነት ነው፣ ሲመነዘር ብር ነው።
አሁን ከአቅም በላይ ሄዷል እኮ በጣም።
የግል አትሄጂም ነበር አንቺ።
በእጥፍ እኮ ነው የጨመረው።
የድሮ 1 ብር ይሻላል።
አትወርጂም ያጠላህ ሙያማ።
አይ እንደ
ተበላ፣ ተጠጣ፣ ተጠገበ፣ በቃ ዘና ፈታ ተባለ። ወደ ቤት ተመለስን። እንዴ ማዶት ምንድን ነው? ሰላምታ የለም እንዴ እንዳትሉ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እኛ አለን እግዚአብሔር ይመስገን በጣም ደህና ነን። እናንተ እንዴት ናችሁ? ስራ፣ ጤና ሁሉ መልካም። በዓል እንዴት ነው? እንዴት እያለፈ ነው? እኛ ጋር እግዚአብሔር ይመስገን በዓል በጣም ደስ በሚል ሁኔታ እያለፈ ነው። እንግዲህ ያው ጠዋት ተነስተን ወደ ቤት ሄደን ነበረ፣ ወደ እናቴና አባቴ ቤት። ምክንያቱም እዛ ስለነበረ ሁሉም ነገር ማሳለፍ የፈለግነው እቅዳችንም እዛ ስለነበረ ስጋም ደግሞ ቅርጫ የሚባለው ነው የገባነው። ዶሮ ምናምን አላረድንም። ምክንያቱም ያው እንዳያችሁት ትንሽ ድካም ውስጥ ስለነበርኩኝ ዶሮ በጣም ታደክማለች እና ከልጅ ጋር ደግሞ አይመችም። ስለዚህ ስጋ ይሻለናል ብለን እንግዲህ እንቁጣጣሽን በስጋ ለማሳለፍ ፈለግንና አባቴ ሰው ቤት ሄዶ ስጋ አያመጣም ቢሞት እና እቤት ነው የሚያርደው። ስለዚህ ቅርጫኛ ቤት ስለነበረ ከነሱ ጋር ገባን። እንግዲህ ፏፍሽ ብለን እንግዲህ ቅርጫ ቅንቄማ ምናምን ሻኛ ጥብስ ምናምን ምናምን ብለን ፏ ብለን ድርሻችንን ተቀብለን ወደ ቤታችን ተመልሰናል። እግዚአብሔር ይመስገን። በጣም ደስ የሚልና በጣም ልዩ የሆነ በዓል ነው ያሳለፍነው እና በቃ በጣም እንሰራለን ወይ ይኸው ረሳው የውላችሁ stick ኡን ላይ ሄጅ ረስቸው መጣውና እንቀርጻለን ብለን አስበን ነበረ። ግን በቃ አይመችም። አቤኔዘርም ወዲህ ወዲያ እየተሯሯጠ ነበረ። እኔም ደግሞ ባባን ይዤ እንደገና ደግሞ ስራም ቤት ማገዝ ስለነበረብኝ አልተመቸንም ለመቅረጽ። ግን ሰንፈን ነው ሆን ብለው ስራችን ነው ብለን ብንቀርጽ ኖሮ እንችል ነበረ። ሆኖም ብቻ የያዝኩት አክል ትንሽ ትንሽ ይዤ ነበርና እሱን ለምን አላካፍላችሁም ብዬ ነው እንግዲህ ያሳየኋችሁ ማለት ነው። ይሄ በጣም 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 ትንሹ part ነው ያሳየኋችሁ። በጣም ደስ ደስ የሚሉ part ኦች አልፈዋል ማለት ነው። እግዚአብሔር ይመስገን እንግዲህ እዚህ ስላደረሰን ፈጣሪ እጅግ በጣም ደስ ብሎናል። በዛ ላይ ደግሞ እንደምታውቁት ይህንን የመሰለ እንቁ ድንቁ ከምንም በላይ በቃ ምን ልበል diamond፣ ኧረ ምን diamond ምን ይገልጻል አባት እዩዬ ያገኘንበት ነው። 2016 እናመሰግንሃለን ብለን ወደ 2017 ተሸጋግረናል። 2017 የሰላም፣ የጤና፣ የፍቅር እንግዲህ ዘረኝነት የሚጠፋበት መገዳደልን የሚጠፋበት ያድርግልን። ያው ያለው ጊዜ በጣም ስለሚያስከፋ ማለት ነው እና እንግዲህ ቀረበት ለሞተ ነው የሚባለው እና እግዚአብሔር አምጣው የሆነ ነገር ሲመጣ በቃ ትረሳላችሁ፣ ሰው life ኡን ይቀጥላል ማለት ነው እና ሰሞኑ እኛ አካባቢ የሚሆነው እንደዛ ነው። ማርያምን እኔ እንጃ ትዝ ትዝ እያለኝ ነበረ። በጣም አውቃለሁ ብዙ ቦታ ብዙ ህይወት እያለፈ ነው። የህፃናት መደፈር ምናምን ምናምን የሚሉም ነገሮች አሉ። ግን ያዋላ ብቻ እግዚኦ ማረነ ክርስቶስ ነው የሚባለው። እግዚአብሔር ሰላሙን ያምጣልን። ይህንን ለማለት እወዳለሁ። እወዳችኋለሁ። በጣም በጣም እወዳችኋለሁ። እዩዬን ይኸው ሳምኩላችሁ ያው እጁን እና ደህና ሁኑ። Bye bye።